የኢዜማ ፓርቲ በ11ኛው ሰዓት ከእንቅልፉ ባነነ። የአማራ ብልጽግና በሙስና ተሳትፏል የተባሉ አመራሮቹን አገደ። በገዱና በደመቀ መኮንን ቡድኖች መካከል ግብ ግቡ ቀጥሏል። ኢዜማ መንግስት የዜጎችን ደህንነት ለማስጠበቅ ቆራጥ እርምጃዎችን መውሰድ አለበት አለ። ኦነግ ሸኔ ከተራ እስከ ከፍተኛ የመንግስት ባለስልጣናት የዘለቀ ሰርጎ ገብ አደረጃጀት አለው አለ። ከፍተኛ ቁጥር ያለው ታጣቂ ከ4 እስከ 6 ወራት ባለው ጊዜ ውስጥ ያስመርቃል። በጉሊሶ ወረዳ ጋዋ ቃንቃ በተሰኘ ስፍራ ማዘዣውን በማድረግ ከልካይ ሳይኖረው ሽብር እየፈጸመ ነው። የቡድኑ አደረጃጀት ውስብስብና እስከ ከፍተኛ የመንግስት ባለስልጣናት የተለጠጠ የሰርጎ ገብ አደረጃጀት ነው። ቡድኑ በተለያዩ አካባቢዎች ታጣቂዎችን ያሰለጥናል። በኬንያ ያለውን የሶሎሎ ማሰልጠኛ አንዱ ነው። በመንግስት መዋቅር ውስጥ 1 ለ5 አደረጃጀት ድረስ ቡድኑ ይገባል። በጫካ ካለው ተዋጊ ኃይል ጭምር ሚስጥራዊ መረጃዎችን አሳልፎ ይሰጣል። ኢዜማ በዛሬው ዕለት ከሰጠው መግለጫ ኦነግ ሸኔን በተመለከተ የነሱ አንኳር ነጥቦችን ነው ያስቀመጠው። ኢዜማ በ11ኛው ሰዓት ባኗል። የተወደዳችሁ ውድ አድማጮቼ ወደሚቀጥለው መረጃ አልፋለሁ፣ ጠብቁኝ። የአማራ ብልጽግና በሙስና ተሳትፏል የተባሉ አመራሮቹን አገደ። የአማራ ብልጽግና ገዱ አንዳርጋቸውና ደመቀ መኮንን በሚባሉ ዝሆኖች ከፍተኛ ሽኩቻ ውስጥ ገብቷል። ሚስጥሩ ጸጋ አራጌም ሆነ ሌሎች የብልጽግና አባል ህዝቡን ለመጥቀም ሳይሆን አንዱን ከአንዱ አሸናፊ ለማድረግ የተላኩ ሰዎች ናቸው። አንዱ ቡድን አሸናፊ ሆኖ እስከሚወጣ ድረስ አይነኬ ናቸው። ከበስተጀርባ በሁለቱ ቡድን ዙሪያ የተደራጁ የአማራ ብልጽግና ሰዎች ከፍተኛ መተጋገል እያካሄዱ ነው። ክፍፍሉ ጦፏል። ለአማራ ክልል ጠብ የሚል ረብ የለሽ ፍስፍስ ነው እየተካሄደ ያለው። ለአማራ ብልጽግና አባሎች አንዱን ቡድን አሸንፎ እስኪወጣ ዳር ሆኖ መመልከት አዋጭ መንገድ ነው። ፓርቲው አባል አቶ አራጌ የብልጽግና አመራሮች ላይ ያነሱት የገንዘብ ምዝበራ ክስ ተከትሎ በተለያዩ ሀሳቦች ሲዘነዘሩ ቢቆዩም ጉዳዩን የመመከረበት የአማራ ብልጽግና ችግሩ እውነት ሆኖ ስላገኘው በአመራሮቹ ላይ እርምጃ ወስዷል የሚሉ ዜናዎች እየተለቀቁ ነው። እስካሁን የታገዱት በብድር ስም የተወሰዱ እንጂ ትልልቆቹ አልታገዱም። ሰነድ ያጠፉትም አልታገዱም። የጥቅም ተጋሪ የሆኑት አክቲቪስቶችም ዝም ተብለዋል። እርምጃው ገንዘቡን የወሰዱ አመራሮች በድርጅቱ ጉባኤ እንዳይሳተፉ የወሰዱትን ገንዘብ ከነወለዱ እንዲከፍሉና ከስራ እንዲታገዱ ወስኗል። የአማራ ብልጽግና አመራሮች ወራሪውን ኃይል ወደ ሰሜን ሸዋ ሲደርስ 60 ሚሊዮን ብር በቀጭን ደብዳቤ ካበቁት አውጥተው ተከፋፍለውት ከሀገር ለመውጣት አኮብክበው ነበር። በእነሱ ቤት ህዝቡን ለጁንታ ጥለው እነሱ አውሮፓና አሜሪካ ሊንፈላሰሱ ነበር። እንዳሰቡት ሳይሆን ቀረና ጁንታው ተመለሰ። በዚህን ጊዜ ብሯን ቀረጣጥፏት። ሰዎች ጀግና ጀግና መጫወትም ጀመሩ። ያኔ ነው እነ ጸጋ አራጌ ምጣዱን ጥደሽው ከቶ የት ሄደሻል፣ አልተንገበገበም አልሰማም መስሎሻል በሚለው ዘይቤ ብቅ ያሉት። ጸጋ ደንብና አሰራር ተጥሷል፣ ፓርቲው የግለሰብ ሆኗል፣ 60 ሚሊዮን ብር ተዘርፏል፣ እረ ሰሊጥም ተሸጧል አሉ። ከባለቤቱ ያወቀ ምን የሚባል ነገር አለ አይደል? የዘራፊዎች ተከፋፋይ አክቲቪስቶች ጸጋ ተልከሰከሰች የሚል ፌዝ ይዘው ከዚህ ሰፈር ተልከሰከሱ። ጸጋ ከመጤፍ ሳይቆጥራቸው ትግሉን ቀጠለ። ብልጽግናም በመግለጫው በአሽሙርም የጸጋን መረጃ ማስተባበል አልቻለም። ይኸው ዛሬ 60 ሚሊዮን ብር የዘረፋችሁ ጓዶች በ15 ቀን ውስጥ መልሱ የሚል ውሳኔ ተላልፏል። እረ እገዳም ጨምሯል አሉ። በተለይ አክቲቪስቶች ኑ እናንተም መልሱ፣ እውነት መከላከል ካልቻላችሁ ተጋገዙ። የሆነ ሆነና ብልጼ ዛሬ ተገዶ በታማኝ ወዳጆቹ ፈረሶቹ ላይ ዱብ ዱብ የሆነ ዱብዳ ውሳኔ ሆኗል። ብልጼ ይህችን ውሳኔ የወሰነው የእነ ጸጋ ባህሪና አደረጃጀት በታችኛው የአማራ ብልጽግና ውስጥ ትልቅ መሰረት እንዳለው ስለተረዳ ነው እንጂ ለመርህ አስቦ አይደለም። የጸጋ ጥያቄ በአማራ ብልጽግና ታጥሮ አይቀርም። ጸጋ የአንድ ሰው አምባገነንነት አለ ማለቱ ይታወሳል። ይሄ ደግሞ ብልጽግናን ይንጠዋል። ለማንኛውም ጸጋ የተሻለ መረጃና ማስረጃ ይዞ ቀርቦ አሸንፏል። ጸጋን በጫና ዝም እናስብላለን ያሉ ሁሉ ጉዳያቸውን ተሸክመው ዝም እንዲሉ ተገደዋል። የአማራ ብልጽግና ሰዎች ሰላም ሲሆን ሊገዙን፣ ችግር ሲመጣ ዘርፋችሁን ልትሄዱ መሆኑን ከተግባራችሁ ተረድተናል። የአማራ ሕዝብ በምንም አይነት ሰዎች እየተመራ እንዳልሆነ ልብ ሊለው ይገባል። የአማራ ሕዝብ በመከራ ጊዜ ጥሎት የሚሄድ ሳይሆን በመከራ ጊዜ ከፊት ለፊቱ ሆኖ የሚመራውን መሪ መፈለግ አለበት። የታችኞቹ የብልጽ ደጋፊዎች የዛሬው ውሳኔን ሲሰሙ እንከን ብላ አለች ደረቁን እንጀራ ለእሷ በነካካው በወጧ ልትበላ እያሉ ማንጎራጎራቸው አይቀርም። የጸጋ ጥያቄ አሸነፈ ነው። የፓርቲው መግለጫ እንዲህ ይነበባል። ከአማራ ብልጽግና ፓርቲ ጽሕፈት ቤት ለአመራርና ሰራተኞች ሲሰጥ የነበረን የገንዘብ ብድር በተመለከተ የተሰጠ መግለጫ። የአማራ ብልጽግና ፓርቲ ጽሕፈት ቤት ወቅታዊ ሁኔታን ከግምት ውስጥ ባስገባ መልኩ በየደረጃው ያለው አመራር የአስተሳሰብና ተግባር አንድነት በመፍጠር ለዋናው ዓላማቸው ስኬት ማለትም ለክልላችን በአጠቃላይም ለሀገራችን ብልጽግና ተግቶ እየሰራ ይገኛል። ባለፉት 3 ዓመታት ከፍተኛ ትኩረት ሰጥተን ከሰራንባቸው ጉልህ ስኬት ካስመዘገብንባቸው ጉዳዮች አንዱ ብቁ አመራርና የፓርቲ መዋቅር ለመገንባት የሰራነው ተግባር ነው። የአማራ ብልጽግና ፓርቲ ጽሕፈት ቤት በቀጣይነትም የውስጥ ድርጅቱን ዲሞክራሲውን በማጠናከር የፓርቲያችን አስተሳሰብ አደረጃጀትና በአጠቃላይም አባላቱን ለማብቃት እየሰራ ይገኛል። በተጨማሪም ፓርቲያችን የአመራሩና የአባላቱን እውቀትን፣ ክህሎት፣ ጥበብና አቅም በተከታታይ ለማብቃት ጥረት ከማድረጉም በላይ መታረም የሚገባቸውን የተቋም አመራርና አባላት ጉድለቶችም ጊዜ ሳይሰጣቸው እንዲታረሙ የማድረግ ስራ እየሰራ ይገኛል። ይህን የውስጥ ድርጅት ዲሞክራሲ የማጠናከር ስራ የምንሰራው ፓርቲያችን የተፈጠረው ሁሉንም ሀገር አቀፋዊ ብልጽግናን እውን ለማድረግ በመሆኑ የትኛውንም አይነት መታረም ያለበት ተግባር በወቅቱ ካልታረመ የብልጽግና ጉዟችንን ያደናቅፋል የሚል እምነት ስላለን ነው። ከውስጥ ድርጅት ዲሞክራሲ ማጠናከር ስራችን አንዱ የፓርቲውን አሰራርና መመሪያ ማጠናከር ሳይሸራረፍ ተፈጻሚ ማድረግ ነው። በመሆኑም በአማራ ብልጽግና ፓርቲ ጽሕፈት ቤት የፓርቲው ሀብት የሆነ ተቀማጭ ገንዘብ ለአመራሮችና ሰራተኞች የረጅም ጊዜ ብድር አሰራር ስርዓት በመዘርጋት ከፋይናንስ ተቋማት ጋር በመዋዋል ሲከናወን መቆየቱ ይታወቃል። ሆኖም ይኸው አሰራር ከፓርቲ የገንዘብ ሀብት አስተዳደር ስርዓት አኳያ ሕገ ደንቡን የሚጣረስ ሆኖ ተገኝቷል። የውሳኔ አሰጣጥና የስራው አፈጻጸም ከፓርቲው ሕገ ደንብና አሰራር ጋር የሚቃረን መሆኑም ተረጋግጧል። በመሆኑም በብድር ስም የወጣው የፓርቲው ገንዘብ ያለምንም ቅድመ ሁኔታ ከነወለዱ ታስቦ ተመላሽ እንዲደረግና ዝርዝር ሁኔታው ተጣርቶ የመጨረሻ ውሳኔ እስከሚሰጥ ድረስ በብድር ስም ገንዘብ እየወሰዱ አመራሩና ሰራተኞች ከያዙት የመንግስትና የፓርቲ ኃላፊነት ከየካቲት 25 2014 ዓ.ም ጀምሮ እንዲነሱ ተደርጓል። ሆኖም ለአሰራር ተገዢ በመሆን ተፈጻሚ የሚያደርጉ ግለሰቦች ካጋጠሙ በሕጉ መሰረት ተጠያቂነታቸውን የሚከናወን ይሆናል። ይህ የማጣራትና የውሳኔ አሰጣጥ ሂደት በፓርቲው ሕገ ደንብና አሰራር መሰረት በኦዲት ቁጥጥርና ኢንስፔክሽን ኮሚሽን መርማሪነት የውሳኔ ሀሳብ አቅራቢነት ተመስርቶ የክልሉ አስተባባሪ ኮሚቴ መርምሮ ውሳኔ የሰጠበት ሲሆን ዝርዝር ሁኔታውን በፓርቲው የውስጥ አሰራር መሰረት ለመላ የፓርቲው አባላትና አመራሮች በተዋረደ የግልጽ ይፋ የሚደረግ ይሆናል። የአማራ ብልጽግና ፓርቲ ጽሕፈት ቤት የካቲት 25 2014 ባህር ዳር። በመጨረሻም ሩሲያና ዩክሬን። ሩሲያ ዩክሬንን መውረሯን ለኔቶ በ73 ዓመት ታሪኩ አይቶና አጋጥሞት የማያውቀው ፈተና ሆኖበታል። አሁን ላይ ጦርነቱ እየተካሄደ የሚገኘው የኔቶ አባል ሀገራት በሚጋሩት የዩክሬን ድንበር በኩል ሲሆን ጥቂት የማይባሉ አባል ሀገራት በቀጣይ ሩሲያ ልትወረን ትችላለች የሚል ስጋት አላቸው። አሜሪካ፣ ካናዳ፣ ዩናይትድ ኪንግደም፣ ፈረንሳይ፣ ጀርመንና በርካታ የአውሮፓ ሀገራት በአባልነት የያዘው ኔቶ በምስራቅ አውሮፓ በኩል ተጨማሪ ወታደሮችን እያንቀሳቀሰ ይገኛል። ዩናይትድ ኪንግደምና አሜሪካ ግን ወታደሮቹን ወደ ዩክሬን የማስጠጋት ምንም አይነት እቅድ እንደሌለ ገልጸዋል። ኔቶ ምንድን ነው? የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም ኔቶ አውሮፓውያኑ 1949 ላይ በ12 ሀገራት ነበር የተመሰረተው። በወቅቱ አሜሪካ፣ ካናዳ፣ ዩናይትድ ኪንግደም እና ፈረንሳይን ያካተተ ነበር። አባል ሀገራት ወታደራዊ ጥቃት ከደረሰባቸው እርስ በርሳቸው ለመደጋገፍ ነው ይህንንም ስምምነት የተፈራረሙት። አባል ሀገራት ከዚህ ስምምነት የደረሱት የሶቪየት ህብረት አውሮፓ ውስጥ የመስፋፋት እቅድን ለመከላከል ያለመ ነበር። እንደ አውሮፓውያን አቆጣጠር በ1955 ላይ ሶቪየት ደግሞ ለዚህ ስምምነት ምላሽ በሚመስል መልኩ የምስራቅ አውሮፓ ኮሚኒስት ሀገራት ጥምረት የሆነውን የዋርሶ ስምምነት የተሰኘ ስብስብ አቋቋመች። የተወደዳችሁ ውድ አድማጮቼ፣ በአሁን ሰዓት በመላው ዓለም የጋዝ price እና የምግብ ተዋጽኦች ዋጋ price በጣም ጨምሯል። የሚገርማችሁ ነገር ብዙዎቻችን እኛ ኢትዮጵያውያኖች ምን አገባን ስለ ራሻና ስለ ዩክሬን እንላለን። ነገር ግን እጅግ በጣም ያገባናል። ምክንያቱም በአሁን ሰዓት ከ30% በላይ የሚሆነው ስንዴ የሚገባው ከዩክሬንና ከራሻ ነው። ጋዝ የሚገባው ከዛ ነው። የመኪና ቤንዚን፣ ነዳጅ የምትሉት በሙሉ የሚገባው ከዛ ነው። እጅግ በጣም በእጥፍ ጨምሯል። በአሜሪካና በተለያዩ ሀገራት በአሁን ሰዓት ሳምንት ባልሞላ ጊዜ ውስጥ የ1 ብር ልዩነት አሳይቷል በአንድ ጋሎን። በጣም በጣም የኑሮ ውድነት ሊያመጣ ይችላል። ኢኮኖሚውን ያናገዋል። ስለዚህ ዓለማችን ላይ ነው ኢኮኖሚ የሚናጋው። ለዚህ ነው የሁለቱ ጦርነት ዓለምን የሚያሳስበው። ውድና የተከበራችሁ አድማጮቼ፣ ይህንና መሰል ዜናዎችን ወደ እናንተ አቀርባለሁ። ለዛሬ ያስኳቸው እነዚህ ነበሩ። ሰላማችሁ ብዝት ዝት ትረፍረፍ ይበለልኝ። View 24 የዩቲዩብ channel ን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። Bye guys.